አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ ዜናዎች እነሆ እንደሚከተለው ተዘጋጅተዋል። የካቲት 10 ቀን ዕለተ ሐሙስ 2014 ዓ.ም በሸገር ታይምስ ዕለታዊ ዜናዎች የሚዳሰሱትን አበይት ነጥቦች አስቀድመን እናስታውቃችሁ። ከኢትዮጵያ ጋር በጎ ቁርኝት አላቸው የሚባሉ ሀገራት ጭምር ህወሓት ከአሸባሪነት ፍረጃ እንዲጸዳ ወደ 4 ኪሎ ጥያቄ እያቀረቡ ስለመሆኑ ተሰምተዋል። በጉዳዩ ላይ የመንግስት ምላሽ ምንድን ነው? በዜናችን ይቃኛል። ጠቅላይ ሚኒስትር አብይ አህመድ በጄኔቫ እያደረጉት የሚገኘውን ጉብኝትና ውይይቶችን በተመለከተም አጫጭር መረጃዎች እናጋራችኋለን። ድንገት ቀጠናውን ያሰፋው ኦነግ ሸኔ በሰሜን ሸዋ ዞን በንጹሐን ላይ ጥቃት እያደረሰ ነው። ዜጎች መከላከያ ሰራዊት ወደ ስፍራው እንዲገባም ጠይቀዋል። የዞኑ አስተዳደርም ተጨማሪ ኃይል እንዲገባለት ጥያቄ ማቅረቡ ተሰምተዋል። የጋዜጠኛ ታምራት ነገራ የፍርድ ቤት ጉዳይ አሁንም እንዳወዛገበ ቀጥሏል። አዲስ ቀጠሮ እንደተሰጠውም ተሰምተዋል። ከወልቃይት ጠገዴ ሁመራ ለኢትዮጵያ መንግስት የቀረበው አፋጣኝ ጥያቄም በዜናችን የሚዳሰስ ነው። ሌሎችም ጉዳዮች የምንቃኝ ይሆናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንድታደምጡን በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን ስናመራ ከኢትዮጵያ ጋር በጎ ግንኙነት አላቸው የሚባሉ ሀገራት ጭምር ህወሓት የሽብርተኝነት ታርጋው እንዲነሳለት ወደ 4 ኪሎ ጥያቄ ማቅረባቸው ተሰምተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በበርካታ ጉዳዮች ዙሪያ ሳምንታዊ መግለጫ ሰጥተዋል። አምባሳደሩ በመግለጫቸው ካነሱት ጉዳዮች መካከል ህወሓትን ከአሸባሪነት የመሰረዝ ጉዳይን በተመለከተ የኢትዮጵያን ደህንነት ይመለከተናል የሚሉ ኃይሎች እያነሱት ነው፣ እስካሁን ግን የተወሰነ ነገር የለም ብለዋል። እነዚህ ኃይሎች ከህወሓት ጋር ተደራደሩ እያሉ ነው የሚሉት አምባሳደሩ እኛ ለምን እንደዚህ ያላችሁ አንልም፣ የራሳችንን ሀሳብ ነው የምንሰጠው። በዚህ ላይ መንግስት የወሰደው አቋም አለ ሲሉም ተናግረዋል። መንግስትን የሚመራው ብልጽግና ፓርቲ አካሄደ ያለው ምክክር በህዝብና በልሂቃን መካከል መግባባት ለመፍጠር እንጂ በሽብርተኝነት ከተፈረጁ ህወሓትና ሸኔ ቡድን ጋር ለመደራደር አለመሆኑንም መግለጹ ይታወሳል። አምባሳደር ዲና ሙፍቲ በመግለጫቸው እንደተናገሩትም የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ በኢትዮጵያ ቆይታቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ምክክር አድርገዋል ብለዋል። በውይይቱም የመንግስታቱ ድርጅት ጸጥታው ምክር ቤት በኢትዮጵያ በተደጋጋሚ ያደረጋቸው ስብሰባዎች አስቸጋሪ ሁኔታ ፈጥረው እንደነበር ለምክትል ዋና ጸሐፊዋ ገለጻ ተደርጎ እንደነበርም አብራርተዋል። ዓለም አቀፍ ማህበረሰቡ በድርቅ ለተጎዳው ህብረተሰብ ድጋፍ እንዲሰጥም አቶ ደመቀ ለምክትል ዋና ጸሐፊዋ ጠይቀዋል ነው ያሉት። በሳውዲ አረቢያ በእስር ላይ ያሉ ኢትዮጵያን በተመለከተም ሳውዲ አረቢያ ሄዶ የነበረው ልዑክ የዜጎችን ስቃይ በተመለከተ ከተለያዩ የሀገሪቱ ባለስልጣናት ጋር ውይይት አድርጎ መመለሱን አስታውቀዋል። መንግስት ዜጎችን የመመለስ ግዴታ አለበት ያሉት አምባሳደር ዲና መንግስት ለዚህ ልምድ እንዳለውና በእስር ላይ ያሉ ኢትዮጵያንን ብሔራዊ ኮሚቴ በማቋቋም እንዲመጡ ይሰራልን ብለዋል። በሳውዲ አረቢያና በኢትዮጵያ መካከል የሚኖር ግንኙነት ዙሪያም በእስር ላይ ያሉ ኢትዮጵያንን ካስወጣን በኋላ እናወራለን ያሉት። ጠቅላይ ሚኒስትር አብይ አህመድ በጄኔቫ ከተለያዩ ሀገራት መሪዎች ጋር መገናኘታቸውን ቀጥለዋል። ዛሬ ከስሎቬኒያ አቻቸው ጃኔዝ ጃንሳ ጋር መወያየታቸውም ታውቋል። ጠቅላይ ሚኒስትር አብይ አህመድ ከስሎቬኒያ አቻቸው ጃኔዝ ጋር በሁለትዮሽ ጉዳዮች ላይ በብራሰልስ ተገናኝተው ተወያይተዋል። ጠቅላይ ሚኒስትሩ ለረጅም ጊዜ የዘለቀውን የኢትዮጵያና የስሎቬኒያ ወዳጅነት ለማጠናከር እንደዚሁም ስለ ቴክኒክና ኢኮኖሚ ትብብር ከስሎቬኒያ አቻቸው ጋር መወያየታቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ ከሰሞኑ በንጹሃን ላይ ያነጣጠረ ግድያ መፈጸሙን የአካባቢው ነዋሪዎች እየተናገሩ ነው። አሸባሪው ሸኔ በተለያዩ የኦሮሚያ ክልል አካባቢዎች እየተንቀሳቀሰ በንጹሃን ዜጎች ላይ ያነጣጠረ ግድያና የንብረት ዘረፋ እየፈጸመ ይገኛል። የሽብር ቡድኑ ኦነግ ሸኔ ካለፈው መስከረም ወር ጀምሮ በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ መጠነ ሰፊ እንቅስቃሴ ሲያደርግ ቆይቷል የሚሉት የአካባቢው ነዋሪዎች በተለይም በአባይ ሸለቆ አካባቢ ባሉ 7 የገጠር ቀበሌዎች ላይ ትኩረት እንዳደረገም ይናገራሉ። ነዋሪዎቹ ለወረዳዊ መንግስት የስራ ኃላፊዎች ስለ ጉዳዩ ተደጋጋሚ መረጃ ቢሰጡም የሚሰማቸው እንዳላገኙም ነው የሚገልጹት። የሽብር ቡድኑ የአባይን ኮሪደር ወይንም ቀጠና በመዝጋት እስከ መሃል ሀገር ድረስ ብጥብጥና ሁከት ለመክፈት እየተንቀሳቀሰ ስለመሆኑ ማሳያዎች እንዳሉም ያሳወቁት ነዋሪዎቹ ለዓላማ ማሳካት እንቅፋት ባላቸው ነዋሪዎች ላይ ብሔር ተኮር ጥቃት እየፈጸመም ነው ብለዋል። በዚህ ሳምንት ብቻ 14 ንጹሐን ዜጎች መገደላቸውንና ዘረፋ መካሄዱንም ነዋሪዎቹ አስታውቀዋል። በወረጃርሶ ወረዳ ጎሃጽዮን ከተማ ትላንት ህዝባዊ ሰልፍ ሲካሄድም ነዋሪዎች የመከላከያ ሰራዊት ወደ አካባቢው ገብተው አሸባሪውን እንዲጠርግ እንዲያረጋጋ ጠይቀዋል። የወረጃርሶ ወረዳ ፖሊስ ጽሕፈት ቤትም በወረዳው የሽብር ቡድን እንቅስቃሴ እየሰፋ መምጣቱንና ተጨማሪ የጸጥታ ኃይል እንዲላክላቸው የክልሉን መንግስት እየጠየቁ መሆኑን ተናግረዋል። በነዋሪዎቹ ጥያቄ መሰረትም የሰሜን ሸዋ ዞን ከፍተኛ መንግስት ስራ ኃላፊዎች ከነዋሪዎች ጋር ህዝባዊ ውይይት ማድረጋቸውም ታውቋል። ከወልቃይት ጠገዴ ሁመራ ለመንግስት የቀረበ አፋጣኝ ጥያቄ። የተለያዩ መረጃ ምንጮች የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የወልቃይት አማራ ማንነት ኮሚቴ ሰብሳቢ የሆኑት ኮሎኔል ደመቀ ዘውዱ በመንግስት በተደረገላቸው ጥሪ መሰረት ወደ አዲስ አበባ መሄዳቸውን ሲዘግቡ ነበረ። የኮሎኔል ደመቀ ዘውዱ ወደ አራት ኪሎ ቤተ መንግስት የመግባት ዋነኛው ምክንያት በወልቃይት ጠገዴ ህዝብ ጉዳይ የተለያዩ ባለድርሻ አካላትን በማግኘት ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋርም ውይይት ለማድረግ ታቅዶ እንደሆነ ነው የተሰማው። በዚህ ውይይት የፌዴሬሽን ምክር ቤት፣ የማንነትና ወሰን ኮሚሽን፣ የገንዘብ ሚኒስትርና የውጭ ጉዳይ እንደዚሁም ምክትል ጠቅላይ ሚኒስትር ቢሮዎች ድረስ ውይይት መካሄዳቸውም ተሰምተዋል። የተለያዩ የአካባቢው ምሁራን እንደዚሁም የወልቃይት ጠገዴ የማንነት ኮሚቴ አባላት ከመንግስት ከፍተኛ ባለስልጣናት ጋር ባደረጉት ስብሰባ በሰሜን ምዕራብ ኢትዮጵያ ማለትም በወልቃይት ጠገዴ አካባቢ የኤሌክትሪክ ኃይል አገልግሎትን ጨምሮ የተለያዩ የመንግስት መሰረተ ልማቶች በድጋሚ አገልግሎት እንዲሰጡ ለመጠየቅም ነው የውይይቱ ዓላማ ተብለዋል። የማንነት እውቅና ጉዳይ፣ ለ2 ዓመታት ያክል በድጎማ የቆየው የወልቃይት ጠገዴ ህዝብ የወደፊት ዕጣ ፋንታ፣ በተለይም የበጀት ጉዳይ፣ ሌሎችም የመሰረተ ልማት ጉዳዮች የውይይቱ ማጠንጠኛ እንደነበሩ ነው የተሰማው። የጋዜጠኛ ታምራት ነገራ የፍርድ ጉዳይ አሁንም በአወዛጋቢነቱ ቀጥለዋል። ጋዜጠኛ ታምራት ነገራ ዛሬ ፍርድ ቤት ቀርበው ለፊታችን የካቲት 17 ቀን ተለዋጭ ቀጠሮ ተሰጥቶታል ተብሏል። በኦሮሚያ ፖሊስ ኮሚሽን አማካኝነት በኢትዮጵያ ታውጆ በነበረውና ባለፉት ጥቂት ቀናት በተነሳው የአስቸኳይ ጊዜ አዋጅ ስር እንዲታሰር ተደርጎ የነበረው ጋዜጠኛ ታምራት ነገራ ምንም እንኳን አዋጁ የተፈታ ቢሆንም ፖሊስ በድጋሜ ምርመራ መጀመሩን የጋዜጠኛ ቤተሰቦች አስታውቀዋል። ላለፉት 70 ቀናት በኦሮሚያ ክልል ገላን ከተማ በእስር ላይ እንደነበረ ቤተሰቦቹ ያስታወቁት የተራራ ኔትወርክ ሚዲያ ዋና አዘጋጅ ታምራት ነገራ በዛሬው ዕለት ፍርድ ቤት እንደቀረበና ፖሊስ የ14 ቀን የጊዜ ቀጠሮ ይሰጠኝ ሲል በጠየቀው መሰረት ፍርድ ቤቱ የ7 ቀን የጊዜ ቀጠሮ ፈቅዶለታል ነው የተባለው። ጋዜጠኛ ታምራት በኦሮሚያ ልዩ ዞን የገላን ከተማ ወረዳ ፍርድ ቤት ባለፈው ታህሳስ 21 ቀን 2014 ዓ.ም የቀረበ ቢሆንም ፖሊስ ምርመራን አጠናቅቄያለሁ፣ ተጨማሪ የጊዜ ቀጠሮ አያስፈልገኝም፣ የምርመራ መዝገቡም ይዘጋ ሲል ፍርድ ቤቱን በመጠየቁ የገላን ከተማ ወረዳ ፍርድ ቤት የምርመራ መዝገቡን ዘግቶ ጉዳዩም ወደ አስቸኳይ ጊዜ አዋጅ እንዲተላለፍ መወሰኑ የሚታወስ ነው። ነገር ግን የአስቸኳይ ጊዜ አዋጁ የተነሳ ቢሆንም ጋዜጠኛው በድጋሚ በእስር ላይ ሆኖ በፖሊስ ምርመራ እንደተከፈተበት ቤተሰቦቹ አስታውቀዋል። ኢትዮጵያ ለሱዳን ወሳኝ ጥያቄ አቅርባለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫቸው የመተማ ጋላባት መስመር ለዜጎች ክፍት እንዲሆን ኢትዮጵያ ለካርቱም ጥያቄ አቅርባለች። አምባሳደር ዲና በሱዳን የኢትዮጵያ አምባሳደር ከሱዳን መንግስት ጋር ውይይት ማድረጋቸውን የገለጹ ሲሆን በሱዳንና በኢትዮጵያ መካከል ያለውን የድንበርና የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን በተመለከተ ምክክር እንደተደረገ አስታውቀዋል። የመተማ ጋላባት መስመር ለዜጎች ክፍት እንዲደረግ ኢትዮጵያ ሱዳንን መጠየቋን ቃል አቀባዩ አስታውቀው የሁለቱ ሀገራት ግንኙነት ከጊዜ ወደ ጊዜ በሰላማዊ መንገድ ችግሮቹ እንዲፈቱ ያለሙ ምክክሮች መደረጋቸውን ነው ያስታወቁት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።